በተገባደደው 2017 ዓመት የአፍሪካ ህብረት ኮሚሽን ሊቀመንበር ምርጫ የተካሄደበት ይታወሳል። ባለፉት 8 ዓመታት የኮሚሽኑ ሊቀመንበር በመሆን ሲያገለግሉ የነበሩት ሙሳ ፋቂ መሀመትም ለተተኪያቸው ቦታቸውን አስረክበዋል። ይህንን ጉዳይ መለስ ብለን እንቃኘዋለን። የአፍሪካ ህብረት ኮሚሽን መቀመጫው የአፍሪካ የህብረቱ ጽህፈት ቤት ሲሆን የህብረቱ የዕለት ተዕለት ስራዎችን ይመራልም ይቆጣጠራልም። የህብረቱ ህጋዊ ወኪል በመሆንም የህብረቱ ዓመታዊ በጀትን የመምራትና የማስተዳደር፣ በዲፕሎማሲ መስክም ቢሆን የአፍሪካ ህብረትን ዓላማዎችና ፍላጎቶችን በዓለም አቀፍ መድረክ ይዞ ከፊት የመገኘት ስልጣን የተሰጠው የሊቀመንበርነት ኃላፊነት ያገኘው ግለሰብ ነው። በመሆኑም በመገባደድ ላይ ባለው 2017 ዓመት የህብረቱ ሊቀመንበር የነበሩት ሙሳ ፋኪ ማሃማት የሁለተኛ ዙር ስልጣን መጠናቀቁን ተከትሎም ለቀጣይ 4 ዓመታት የሚተካቸውን ሊቀመንበር ከጎረቤት ሀገራት ማለትም ከኬንያና ከጅቡቲ እንዲሁም ከማዳጋስካር እያንዳንዳቸው አንዳንድ እጩ አቅርበው ጸድቆላቸዋል። ይህን ተከትሎም የኬንያው ፕሬዝዳንት ለመሆን አራት ጊዜ ተወዳድረው የተሸነፉት ራይላ ኦዲንጋም በይፋ የህብረቱ ሊቀመንበር ምርጫ ተወዳዳሪ ከሆኑት መካከል አንዱ ሆኗል። የጅቡቲው የውጭ ጉዳይ ሚኒስትር የነበሩት መሐመድ አሊ ዩሱፍ እና የቀድሞ የማዳጋስካር የውጭ ጉዳይ ሚኒስትር ሪቻርድ ራሃማንድራቶም የራይላ ኦዲንጋ ተፎካካሪዎች ነበሩ። የአፍሪካ ህብረት ኮሚሽን ሊቀመንበር ለመሆን የሚያበቃውም ድል ለመቀናጀትም ተፎካካሪዎቹ 32 ድምጽ ማግኘት ይጠበቅባቸው ነበር። ቢሆንም ግን ተፎካካሪዎቹ አሸናፊ የሚያደርጋቸውን 32 ድምጽ ማግኘት ባለመቻላቸው አሸናፊውን ለመለየት ሰባት ዙር ድምጽም ተሰጥቷል። ይህም ምርጫውን ምን ያህል ፉክክር የበዛበት እንደነበር አመላካች ሆኗል። የአፍሪካ እድገት፣ ሰላምና ደህንነት፣ የህብረቱ ዓለም አቀፍ ተጽዕኖ ፈጣሪነት በተለይም በተባበሩት መንግስታት ድርጅት የጸጥታው ምክር ቤት አፍሪካ ቋሚ ውክልና ስለማግኘት እንዲሁም ደግሞ የፋይናንስ ሽፋንን የሚመለከቱና መሰል ጉዳዮች ብንመረጥ ትኩረታችን እናደርጋቸዋለን የሚሉ ሀሳቦችንም ሰንዝሯል። በተለይም ለአፍሪካ መጻኢ እድገትና ሰላም አሉኝ ያሏቸውን ሀሳቦች ሶስቱ እጩዎች በስፋት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከአፍሪካ ህብረት ጋር በመተባበር ባዘጋጀው መድረክ ላይ በቀጥታ አንሸራሽሯል። በአዲስ አበባ በተካሄደው 38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ የህብረቱ የኮሚሽን ምርጫ በተካሄደበት የህብረቱ ኮሚሽን ሊቀመንበር ለመሆን ከቀረቡት ሶስት እጩዎች መካከል የጅቡቲው የውጭ ጉዳይ ሚኒስትር የነበሩት መሐመድ አሊ ዩሱፍ 33 ድምጽ በማግኘት ምርጫውን አሸንፏል። የኬንያው የቀድሞ ጠቅላይ ሚኒስትር የነበሩት ራይላ ኦዲንጋ ደግሞ 21 ድምጽ በማግኘት ሁለተኛ ሆኗል። አፍሪካ የጥይት ድምጽ የማይሰማባት አህጉር ትሆናለች በሚል ህብረቱ የያዘው ትልምን ለማሳካት ፈተናዎች ቢገጥሙትም የበጀት ችግሮች እንዲሁም የወጣቶች ስራ አጥነት ዋነኛ ጉዳዮች ቢሆኑም አዲሱ ሊቀመንበር ይህንን እንዲሁም ደግሞ መሰል ችግሮችን ለመፍታት ሰፋ ያለ እቅድ ነድፈው ለመስራት እንቅስቃሴያቸውን የጀመሩት ሊጠናቀቅ ጥቂት ቀናት ብቻ በቀሩት 2017 ነበር።